مولد مبارك، كل عام وأنتم بألف خير.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولو أن لكل نفس ظلمت ما في الأرض لافتدت به وأسروا الندامة لما رأوا العذاب وقضي بينهم بالقسط وهم لا يظلمون. ألا إن لله ما في السماوات والأرض ألا إن وعد الله حق ولكن أكثرهم لا يعلمون. هو يحيي ويميت وإليه ترجعون. يا أيها الناس قد جاءتكم موعظة من ربكم قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين. قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. قل أرأيتم ما أنزل الله لكم من رزق فجعلتم منه حراما وحلالا قل الله أذن لكم أم على الله تفترون. صدق الله العظيم.
صلى الله على محمد، صلى الله على محمد تاج المرسلين،
صلى الله على محمد
تاج المرسلين،
محمد تاج المرسلين،
صلى الله على محمد، صلى الله على محمد تاج المرسلين.
صلى الله على محمد صلى الله على محمد تاج المرسلين،
ጌታዬ ወይ صلى الله على محمد، صلى الله على محمد تاج المرسلين، تاج المرسلين. የጥበብ ሀገር አባዬ አንቱን ያላየ ምን አየ ታጀል ሙርሰላ ታጀል ሙርሰላ። የጥበብ ሀገር አባዬ አንቱን ያላየ ምን አየ ታጀል ሙርሰላ ታጀል ሙርሰላ። ቢከተብ ስለ ሙሐመድ ጌታው አይበቃም ሙጀለድ ታጀል ሙርሰላ ታጀል ሙርሰላ። صلى الله على محمد، صلى الله على محمد تاج المرسلا تاج المرسلا። ፍቅሩ ወንብነው ተየት ሙሸቢህ ቢጠፋበት ታጀል ሙርሰላ ታጀል ሙርሰላ። የጠባ ሀገር አባዬ አንቱን ያላየ ምን አየ ታጀል ሙርሰላ ታጀል ሙርሰላ። صلى الله على محمد، صلى الله على محمد تاج المرسلا تاج المرسلا። ወዳጄ አና የደና ያሽራል አድርጎ ደና ታጀል ሙርሰላ ታጀል ሙርሰላ። ወዳጄ አና የደና ያሽራል አድርጎ ደና ታጀል ሙርሰላ ታጀል ሙርሰላ። ሲከተብ ብሎ ሙሐመድ ጌታው አይበቃም ሙጀለድ ታጀል ሙርሰላ ታጀል ሙርሰላ። የጠባ ሀገር አባዬ አንቱን ያላየ ታጀል ሙርሰላ።
صلى الله على محمد، صلى الله على محمد تاج المرسلين، تاج المرسلين
محمد
ቢከተል ስለ ሙሐመድ ጌታዊ መጀለር ታጅ المرسلين تاج المرسلين صلى الله على محمد، صلى الله على محمد تاج المرسلين صلى المرسلين صلى الله على محمد، صلى الله على محمد تاج المرسلين ጌታዬ ወይ تاج المرسلين።
أما بعد، قال فخر الدين ابن عساكر رحمه الله: بسم الله الرحمن الرحيم. اعلم እወቅ፣ أشهد الله አላህ ይምራንና وإياك እኔንም አንተንም أنه ጉዳይ እኮ يجب ግዴታ ነው على كل مكلف በተጠያቂነት በደረሰ ሰው ላይ ሁሉ أن يعلم ሊያውቅ ነው أن الله አላህ عز وجل የላቀ ነው፣ واحد አንድ ነው፣ في ملكه በስልጣኑ፣ خلق العالم ዓለም ፈጠረ፣ بأسره በአጠቃላይ፣ العلوي የላይኛውን ዓለም፣ والسفلي የታችኛውን ዓለም፣ والعرش አርሽንም፣ والكرسي ኩርስይንም፣ والسماوات ሰማያትንም፣ والأرض መሬትንም፣ وما فيهما በውስጣቸው ያለውንም፣ وما بينهما በመካከላቸው ያለውንም፣ جميع الخلائق ሁሉንም ፍጡራን مقرونة ተቆጣጠረ፣ بقدرته በችሎታው፣ لا تتحرك አትንቀሳቀስም፣ ذرة ብናኝ ብትሆን إلا بإذنه እንጂ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد الأمين وعلى آله وصحبه أجمعين. الحمد لله. أولا መጀመሪያ ጥሪያችንን አክብረው የመጡትን እንግዶቻችንን በቅድሚያ እነሱን አመሰግናለሁኝ። አላህ የጀዛቸው ብዬ እላለሁኝ። ከዚህ በመቀጠል ሁሉንም የሸዋሮቢት ህዝብ ማለት ነው፣ ትልቁንም ጎልማሳውንም ወጣቱንም ማለት ነው እንደዚሁ አመሰግናለሁኝ። ሁሉንም አላህ ይጀዛው ብዬ እላለሁኝ። ምክንያቱም ይህንን ዝግጅት ማለት ነው፣ ይህን ትልቅ ዝግጅት ለነብያችን ብለው ሰለላሁ ዐለይሂ ወሰለም ሑባ ሊረሱልላህ ነብዩን ለማፍቀር ብለው ንብረታቸውን አወጥተው ይህን ዝግጅት አድርገው ወንድሞቻችንን ከየቦታው ጠርተው ማለት ነው ይህንን ዝግጅት ስላረጉ ማለት ነው አላህ ይጀዛቸው ብዬ እላለሁኝ ማለት ነው። እና ነብያችን ሰለላሁ ዐለይሂ ወሰለም ይህም ሲያንሳቸው ነው ማለት ነው መውደዳችንን ነብዩን ማፍቀራችንን ለመግለጽ ነው ማለት ነው እንዲህ የምናደርገው። የነብያችን ውለታ በዚህ የሚከፈልም አይደል። የነብያችን ውለታ አላህ መጀመሪያውኑ ማለት ነው እኛን መርጦን هذه الأمة የነብያችን ኡመት የመጨረሻ ኡመት ማለት ነው ምርጥ አላህ አድርጎን ካለፉት ኡመቶች ከ69 ኡመቶች ሁላ ካለፉት ሁላ የሚበልጠው ኡመት የኛ የነብያችን ኡመት ነው። نحن الآخرون والسابقون يوم القيامة የቂያማ ቀን ቀዳሚ ነን አሉ ነብያችን። የመጨረሻ ህዝቦች ነን። ከነኛ ሁላ የምንበልጠው እኛ ነን። በምንድን ነው የበለጥነው? በነብያችን ሰበብ ነው ሰለላሁ ዐለይሂ ወሰለም። አላህ እንደ ነብዩ የሚወደው የለም፣ እንደ ነብዩ ያቀረበው የለም። ከማንኛውም በላይ ከሙርሰሉም በላይ ከአንቢያው ከመላኢካው በላይ ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። ወማ ቃለሁ ልከሻፉ ፊ ተክዊሪ ኺላፉ ኢጅማዒ ዘዊ ተንዊሪ ተብሏል ማለት ነው። ኢድዋአት ድጁና ላይ ነቢያችን የሚበልጥ አንድም የለም ወንድሞቼ። ስለዚህ አላህ በቁርአን ላይ ትልቅ ውለታ እንደሆኑ ነቢያችን በቁርአን ላይ ተናግሯል። ለቀድ መነ ላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱለን ሚን አንፉሲሂም የትሉ ዐለይሂም አያቲሂ። ሚና ብሎ ማለት ይሄ አረብያው ቃል ማለት ነው። ሚና ያለው ይሄ ኒዕመቱል ዐዚማ ሲፈሰር ማለት ነው። ትልቅ ውለታ ተብሎ ነው የሚፈሰረው። ወሂየ ላ ተኩኑ ኢላ ሚነላሂ ተዓላ፣ ሚና የሚባለው ከአላህ እንጂ ከሌላ አይገኝም ወንድሞቼ። ስለዚህ ማለት ነው አላህ ምሎ ማለት ነው ለቀድ ብሎ ላሙ ላመል ቀሰም ነው። ቀድ ያለው ሐርፉ ተህቂቅ ይባላል። ለቀድ መነ ላሁ ብሎ ማለት ነው አላህ ትልቅ ውለታ እንደሆኑ ነቢያችን ለኛ በቁርአን ላይ ተናግሯል ማለት ነው። ኒዕመቱላሂ ለቲ ላ ትሕሷ፣ ምንም የማይደካ የሆነ ውለታ ጸጋ ናቸው ነቢያችን ሰለላሁ ዐለይሂ ወሰለም። እና ኢዝ በዐሰ ፊህም ረሱለ ሚን አንፉሲሂም የላከላቸው ጊዜ፣ በውስጣቸው የላከ ጊዜ፣ አላህ ከነፍሳቸው የሆነ ነቢይ ማለት ነው የላከላቸው ጊዜ ትልቅ ውለታ ዋለባቸው፣ ትልቅ ልግስና ለገሰባቸው ይላል። የትሉ ዐለይሂም አያቲሂ፣ በሱ ላይ የቁርአን አንቀጽ የሚቀራባቸው የሆነ፣ ወዩዘኪህም ከወንጀላቸው የሚያጥራራቸው የሆነ፣ ወዩዓሊሙሁም ልኪታብ ወልሕክመተ ቁርአንን ሐዲስን የሚያስተምራቸው የሆነ፣ ወኢን ካኑ ሚን ቀብሉ ለፊ ዶላሊን ሙቢን ከዚህ በስተፊት በጥሜት ውስጥ የነበሩ ሲሆኑ ይላል አላህ። ስለዚህ ማለት ነው ሚነ ዙሉማት ኢለ ኑር ተጨለማ ማለት ነው ወደ ብርሃን የወጣ ነው። በማን ነው? በነቢያችን ሰበብ ነው ማለት ነው ሰለላሁ ዐለይሂ ወሰለም። እና ትልቅ ውለታ ነው የዋለብን ሀዚህ ልኡማ የነቢያችን ኡመት በጣም በምንም የማንከፍለው ውለታ ነው አላህ የዋለብን ማለት ነው። አልሐምዱሊላህ ረቢል ዓለሚን። መጨረሻችን አላህ ያሳምርልን። እና ስለዚህ ነቢያችንን መውደድ አለብን። ፈየጅቡ ዐለይና አን ኑሒበ ረሱለላሂ ሰለላሁ ዐለይሂ ወሰለም ከማ ካነት ሰሓበቱ ቱሒቡሁ። የነቢ ሰሓቦች ነቢያችንን እንደሚወዷቸው ማለት ነው። እኛም ደግሞ ነቢያችንን መውደድ አለብን። ዑርወት ኢብኑ መስዑድ የሚባለው አመል ሁደይቢያ ላይ ሰሓቦቹን አያቸው ማለት ነው። እንዴት እንደሚሆኑ ተመለከታቸው ማለት ነው። ሲመለከታቸው ማለት ነው ነቢያችን አኻ ይሉም ታፋቸው ላይ አኽታ ማ ተነኸመ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢላ ወቀዓት ፊ ከፊ ረጁልን ሚንሁም ፈደለከ ቢሃ ጀሰደሁ ወየደሁ ማለት ነው። ሁለመናውን የነቢያችን አኽታ ላዩ ላይ ስታርፍ ሁለመናውን ይቀባት ነበር ማለት ነው። ሁለመናውን ያሻት ነበር ማለት ነው። አመል ሁደይቢያ እንደዚሁም ማለት ነው ውዱእ ሲያደርጉ ያችን ውዱአቸውን ውሃ መሬት ላይ ጠባት ትልም ነበር ማለት ነው። አመል ሁደይቢያ ወንድሞች እንደዛ ሲሆኑ እንደዚህ ማለት ነው ፍጥጥ ብለው አያቸውም ነበረ፣ አተኩረው አያቸውም ነበረ። እንደዚሁም ደግሞ ማለት ነው አንድ ነገር ሲያዟቸው ያን ትእዛዛቸውን ቶሎ ይፈጽሙ ነበረ። ይህንን ያየ ጊዜ ማለት ነው ምን አለ ለህዝቦቹ? እኔ ለቀድ ወፈቱ ዐለል ሙሉኪ ወለቀድ ወፈቱ ዐለ ኪስራ ወፋሪስ ወሩም ወነጃሺ፣ ሁሉም መንግስቶች ላይ ደርሻለሁ አይቻለሁኝ አለ። እንደዚህ እንደ ሰውዬ ህዝቡ እንደዚህ የሚያከብረው አላየሁም አለ። ማ ረአይቱ አሐደን ዩሒቡ አሐደን ከሑቢ አስሓቢ ሙሐመድ ሙሐመዳ ማለት ነው። አንድንም አላየሁም አለ። እንደዚህ እንደ ሰዎች ማለት ነው እንደ ሙሐመድ አስሓቦች ሙሐመድን የሚወድ አንድም አላየሁም አለ። ወፊ ሪዋየቲን ማ ረአይቱ አሐደን ዩዓዚሙ አሐደን ከተዕዚሚ አስሓቢ ሙሐመድ ሙሐመዳ ማለት ነው። አንድም ቦታ ደርሻለሁኝ አላይቻለሁኝ እንደዚህ እንደ ሙሐመድ አስሓቦች ነብዩን እንደዚህ የሚያከብር ነብያቸውን የሚያከብር አላየሁም አለ ማለት ነው። እና ነቢያችንን ማመኑ ብቻ አይበቃውም ሰውየው። ፈለዚነ አመኑ ቢሂ ነቢዩን ካላከበረ ተዕዚም ካላረገ ኢማኑ አልሞላም ሰውየው። ፈለዚነ አመኑ ቢሂ ወዐዘሩሁ አይወቀሩሁ ይህን ነቢይ ያከበዱ ሰዎች፣ ወነሰሩሁ ይህን ነቢይ የረዱ ሰዎች፣ ወተበዑ ኑረ አለዚ ኡንዚለ መዐህ ተሱ ጋራ የወረደውን ቁርአን የተከተሉ ሰዎች ኡላኢከ ሁሙል ሙፍሊሁን እንዲህ ያሉ ሰዎች ነጃ ወጪዎች ናቸው ነው የሚለው አላህ በቁርአን ላይ። እና በጣም ነው ደስ ያለን ማለት ነው። አልሐምዱሊላህ ኡስታዞቻችንንም በጣም ይህንን ማለት ነው ዝግጅት በማድረጋቸው ይህንን ቅን በርማር ይህንን እንደዚህ ያደረጉት ያው እነሱ ናቸው። እነሱን ልጆቻችንን እያስተማሩ እያዓለሙ ማለት ነው። ይህንንም ያደረጉት ያው በእነሱ ምክንያት ነው። እነሱንም አላህ ይጀዛልን ማለት ነው። አላህ ይመንዳልን እና ልጆቻችንን ዓሊሙ አውላደኩም መሐበተ ነቢይ ይላል። የነብዩን መሐባ ልጆቻችሁን የነብዩን ፍቅር አስተምሯቸው ይላል። ስለዚህ ነብይ ልጆቻችንን በልጅነታቸው የነብዩን ፍቅር ማሳወቅ አለብን። 7 ዓመት የሆናቸው ጊዜ ስለ ነብያችን ማለት ነው የት እንደተወለዱ፣ የት እንዳደጉ፣ የት እንደተላኩ፣ ወዴት እንደሀጀሩ፣ የት እንደሞቱ ማለት ነው። ይሄን ሁላ የነብያችን የህይወት ታሪካቸውን ይሄን ሁላ ማዓለም ልጆቻችንን ግዴታ ይሆንብናል፣ ይወጅብናል። ስለዚህ ማለት ነው አልሐምዱሊላህ ይሄን ልጆቻችን መስማታቸው ማየታቸው ማለት ነው ለኛ ትልቅ ውለታ ነው ማለት ነው። አላህ የሰጠን ማለት ነው። አልሐምዱሊላህ አሁንም አላህ ይጨምረን ማለት ነው። አገራችንን ደግሞ ኢትዮጵያን ሰላም አላህ ያድርግልን። ይሄንን ማለት ነው ይሄን የምንሰማውን ነገር ማለት ነው በሰላም የሚያልፍ አላህ ያድርገው። ኢትዮጵያን ሰላም አላህ ያድርግልን። አገራችንን ሸዋሮቢትንም እሱ ቁልሙን አላህ ያድርግልን። የኒዕማ ሁላ መፈንጃ አላህ ያድርጋት። ኒዕማ ሁላ እዚሁ የሚፈነዳ አላህ ያድርገው። ወጣቶቻችንንም አላህ ያክብርልን። ሽማግሌዎቻችንንም አላህ ያቆይልን። ሀብታሞቻችንንም አላህ ያቆይልን። እንግዳዎቻችንንም ደግሞ አክብረው የመጡትን እንግዳዎቻችንንም አላህ ይጀዛልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያ ሸይኽ ጧለሃ ባለዝናው ሽርክና ኩፍርን አንጋሎ ያረደው ጀማሉል ዓለም ጀማሉል ዓለም። ያ ሸይኽ ጧለሃ ወዳጄ ነብይ ብዙ ሆኖለታል ለነቢ ዲንዬ ጀማሉል ዓለም ጀማሉል ዓለም። አሰላሙ አለይኩም አዩሃ ነብዩ የአብደሪ ወዳጅ ተቅዩ ጀማሉል ዓለም ጀማሉል ዓለም። ከስድስት አቅጣጫ ኸሊቃችን ጠራ ከፊትም ከኋላ ከቀኝም ከግራ ጀማሉል ዓለም ጀማሉል ዓለም። የሀድራው እምያ ቢጠጣ ቢጠጣ ጋኑም አልጎደለ ጥምም አላወጣ ጀማሉል ዓለም ጀማሉል ዓለም። ምን አለች አሚና ምን አለች አረዳት ሙሐመድ አሚንን ልታሳድግ ወስዳ ጀማሉል ዓለም ጀማሉል ዓለም። አውሬ በላው ቢሉ በአዋዜ ሜዳ እስከ ቤተሰቤ ልሁኑ ሎት ፊላ ጀማሉል ዓለም ጀማሉል ዓለም። አርሂብ ግቡ ግቡ አርሂብ ግቡ ግቡ የሚወዱ አሉ የሚንገበገቡ ጀማሉል ዓለም ጀማሉል ዓለም። ቢገቡልኝማ ቢገቡልኝማ አነጣጥፍ ነበር በሸማ ላይ ሸማ ጀማሉል ዓለም ጀማሉል ዓለም። መድኃኒት የሆነው ለቀልብ በሽታ የጀሊሉ እዝነት የረህማን ስጦታ ጀማሉል ዓለም ጀማሉል ዓለም። ጠላቶችን ሁላ በፍቅር የረታ የጥላቻ ምስጢር በፍቅር የረታ الዓለም ጀማሉል ዓለም። ለዚህ ነው ወዳጄ መውሊድን ማክበሩ፣ ወዳጅ ሁል ጊዜ በናፍቆት መስከሩ። ጀማሉል ዓለም ጀማሉል ዓለም። ከቶ የማይገልጥ የቃላት ድርደራ፣ ሙሂብ ያልጠገበው ደጋግሞ ቢጠራ። ጀማሉል ዓለም ጀማሉል ዓለም።
الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. اللهم صل على بدر التمام ومصباح الظلام ومفتاح دار السلام وشمس دين الإسلام محمد عليه الصلاة والسلام. يقول الله تبارك وتعالى في محكم كتابه: وما أرسلناك إلا رحمة للعالمين. الله تبارك وتعالى የኒህን የነቢያችንን ዓለይሂ ሰላቱ ወሰላም ሪሳላ፣ አላሁ ተባረከ ወተዓላ የነቢያችንን ዓለይሂ ሰላቱ ወሰላምን መላክ ሲጠቀልለውና ሲነግረን ምን ይለናል? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ነቢያችንን ዓለይሂ ሰላቱ ወሰላም አላሁ ተባረከ ወተዓላ የላካቸው ለእዝነት እና ለእዝነት ብቻ ነው። ረሕማ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ዑለማኡል ሉጋ ወይም ዑለማኡል በያንም የሚጠቅሱት ይሄንን ተፍሲር፣ ይችን የቁርአን አያት ሲጠቅሱ ወማ የሚለው ናፊያ ነው። ከዛ በኋላ ደግሞ ኢላ የሚለው ደግሞ እስቲስና ነው ይላሉ። ከዛም እነዚህ ሁለቶች ተደምረው የሚያመጡትና የሚሰጡት ነጥብ ከበድ ያለ መልእክት ነው። የነቢዩን ዓለይሂ ሰላቱ ወሰላም ሪሳላ ጥቅልል አድርጎ በራሕመት ነው አላሁ ተባረከ ወተዓላ ያስቀመጠልን። ራሕመቱ ደግሞ ለሰው ብቻ አይደለም። ራሕመቱ ደግሞ ለዓጀም ብቻ አይደለም። ራሕመታቸው ደግሞ ለዓረቡ ብቻ አይደለም። ራሕመቱ ለዓለም ነው። ሱብሓነላህ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ረሕማ ናቸው። ሱብሓነላህ፣ አዛኝ ናቸው። አላሁ ተባረከ ወተዓላ ይሄ ኩፍር ወይም ክህደት የሚባለው ነገር ሰው ለተፈጠረለት ዓላማ ረስቶት የተፈጠረለትን ዓላማ ትቶ ዘንግቶ በጨለማ ዓለም ላይ ሲኖር፣ በጨለማ ዓለም ላይ ሲዳክር እሳቸው መጡና ወደ ዓለም ነው ወደ ብርሃን ነው ያወጡትኝ። ይህን የመሰለ ራሕማ የለም። ከጨለማ ወደ ብርሃን፣ ከጭካኔ ወደ እዝነት፣ ከአረመኔነት ወደ ሩሩህነት የላኩ የዓለምን የቀየሩ ነቢይ ናቸው። ሰው ሴት ልጅ ከነ ሩሃ ስትቀበር የነበረችበትን ታሪክ የቀየሩ የደመሰሱ ታላቅ የራሕመት ነቢይ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። አላሁ አክበር። ከጨለማ አንዳንዱ የሚገዛውን አጦ ተምርን ከተምር የተሰራ ጣዖት ሰርቶ ሲያመልክ፣ አንዳንዱ እንጨት ጠርቦ የሰራውን ጌታ ነው ብሎ ሲያመልክ፣ አንዳንዱ ድንጋይ ፈልጦ ድንጋይን ሲያመልክ ዓለም ቃዥቶ ነበር በጨለማ፣ ከጨለማም ጨለማ ላይ ተደራርቦበት ነበር። ይህ ነብይ መጡ ሰለላሁ ዐለይሂ ወሰለም። አላሁ ተባረከ ወተዓላ ይሄንን ነቢይ ላካቸው። ምን አድርጎ ላካቸው? ረሕማ አድርጎ ላካቸው ነቢዩን ዐለይሂ ሰላቱ ወሰላም። ሰውን የተፈጠረለትን ዓላማ እንዲያውቁ አላሁ ተባረከ ወተዓላ ላካቸው። አይ እናንተን የፈጠረ ጌታ አላሁ ተባረከ ወተዓላ እናንተን አይመስልም። በዛቱም በሲፈቱም የተጥራራ የሆነ ጌታ ነው። ሲፋው የእናንተን ባህሪ አይመስልም። አላሁ ተባረከ ወተዓላ እናንተ ትበላላችሁ፣ ትጠጣላችሁ፣ ትወልዳላችሁ፣ ትጋባላችሁ። እኔ የምገዛው ጌታ ግን እናንተን የፈጠራችሁ ጌታ እናንተን አይመስልም ብለው አስተማሯቸው። ከዚህ የበለጠ ራሕማ የለም። ኻሊቀ ሰማዋት ወልአርድን እንዲያውቁ አውቀውም እንዲገዙት ማድረግ ከዚህ የበለጠ ራሕማ የለም። ለዚህም ነው አላሁ ተባረከ ወተዓላ ኢላ ረሕመተን ሊልዓለሚን ያላቸው። ከዚህ አይነት ድቅድቅ ካለው አመለካከት፣ ጨለማ አመለካከት፣ የጨለማ አስተሳሰብ አወጧቸውና ወደ ኑረል ኢማን፣ ወደ እዝነት፣ ወደ መተዛዘን፣ ወደ መከባበር፣ ወደ አንድነት፣ ወደ ፍቅር፣ ወደ መተሳሰብ የሚጠሩ ነቢይ አላህ ላከልን። እኒህ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። አዎ ሰሓባዎችም የተመቱለት የተገደሉለት ይሄን የመሰለ ይሄን ዲን ለማስተላለፍ ነው። ዲን አልኢስላም ዓጂብ ነው። ነቢዩላህ ኑህ ዓለይሂ ሰላም ሰዎችን ወደዚህ ጥሪ በሚያደርጉበት ሰዓት አእምሯቸውን እስኪስቱ ድረስ የተደበደቡለት ዲን ነው። ነቢዩላህ ዘከርያ ለሁለት የተከፈሉበት ዲን ነው። ሐምዛ ረዲየላሁ አንሁ የታረዱለት የተቆራረጡለት ዲን አልኢስላም ነው። ይሄንን እስልምና ነው አላሁ ተባረከ ወተዓላ ለኛ የሰጠን ጀማዓ። ለዚህ ዲን ነው ቢላሉል ሐበሺ በዛ በደረቅ አሸዋ በዛ በደረቅ በጠራራ ላይ የተንገላቱት። ያንን ጣዖት ተገዙ ተብለው ሲደበድቧቸው ምን ነበር መልሷቸው? አሐዱን አሐድ። እነሱ በሰዓቱ ይሏቸው የነበር ምንድን ነበር? በቦታ ባለው በቅጣጫ የሚገለጽን ነገር የሰራነውን እኛን የሚመስልን ጌታ ተገዙ እያሉ ሲደበድቧቸው፣ ቢላል ግን አሐዱን አሐድ ነበር ያሉት። መልሳቸው ምን ነበር? አይ እኔን የፈጠረ ጌታ እኔን አይመስልም፣ እኔ አካል ነኝ፣ ጌታዬ አካል አይመስልም። ተገዛ እያላችሁ የምትደበድቡኝ ጌታ በቦታና በአቅጣጫ የሚገለጽ የሚቀመጥ ሰው የሚኸልቀው ነው። እኔ ግን የምገዛው ጌታ በቦታም በአቅጣጫም በአካልም የሚመጠን አይደለም። አላህ ያለ ቦታ ያል እዛ ሰዓት ላይ ይሄን ነበር የሚያስተምሩት ጀማዓ። አላህ ያለ ቦታ ያለ የሚለውን ዓቂዳ እየተደበደቡ ያስተምሩ ነበር። ቢላሉል ሐበሺ የኛ ቢላል ማለት ነው። ኢዘን ዲን አልኢስላም ይሄ ነው። ነብዩም ዓለይሂ ሰላቱ ወሰላም የተላኩለት ታላቁ ዓላማ እዝነት ይሄ ነው፣ እስልምና ነው። ከእዝነቶች ሁሉ በላጭ እኔ እናንተን እስልምና ባስተምራችሁ ብቻ ነው፣ ሌላ ነገር የለም። ሰውየውን አብልተኸው አጠጥተኸው አልብሰኸው ኢማን ከሌለው ያለ ኢማን ከሞተ ጀሃነም ነው የሚወርደው። ሳታበላው ሳታጠጣው ሳታለብሰው ኢማን አስተምረኸው ቢሞት ግን የሚመተው የት ነው? ኢማን ካለው ወዴት ነው የሚገባው? ወዴት ነው የሚገባው? ወደ ጀነት ነው። አዎ የሸዋረቢት ወጣትም ቢሆን ይሄንን ግመል ይሄንን ሙክት አርደው ኢማንን ተምራችሁ ወደ ጀነት አንድ ላይ እንግባ ነው። ሌላ ዓላማ የላቸው። ማብላት ማጠጣት ቤታቸው ያበሏችኋል። ማብላት ማጠጣት ይጋብዟችኋል። መውሊድ ላይ ግን ሰብስበው ይሄንን ዓላማና ይሄንን ተውሂድ ሊያስተምሯችሁ ነው የሰበሰቧችሁ። አይደለም እንዴ? ይሄ ነው ዓላማው፣ ሌላ ምንም ነገር የለም። አያቶቻቸው ሼኽ ጦልሃ ሼኽ ጃዕፈርም የተሰዉትና የሞቱት ለዚህ ዲንና ለዚህ ዲን ብቻ ነው። لا إله إلا الله محمد رسول الله የሚለውን ለማስተላለፍ ነው። አዎ እኛም ተሰብስበን የምናወሳው የምነጋገረው ይሄንን ተውሂድ መሆን አለበት። ዑለማኡል ሐበሻ በመውሊዱም በዱዓውም በዘመቻውም የሚያስተላልፉት ይሄንን ነው። አደራ ወንድሞቼ፣ ሌላው ከዛ በኋላ ይመጣል። ነብዩም ዓለይሂ ሰላቱ ወሰላም የተንገላቱት የደሙት ከመካ ወደ መዲና የተጓዙት ይሄንን ለማስተማር ብቻ ነው። የሚተኙበት አጣው አይደለም፣ የሚያርፉበት ቤት አጣው አይደለም። ተውሂድን ለማስተላለፍ ነው። የመውሊዱም ዓላማ ይሄ ነው። በሴቱም በወንዱም በወጣቱም በሽማግሌውም ይሄንን ተውሂድ ይዘን ልናስተምር ግድ ይለናል። ሙስተዒድ ነን ኢንሻአላህ። ይሄንን ለትንሹም ለትልቁም ዋናው ዓላማው ጀነት መገናኘት ነው። አይደለም እንዴ? ዋናው ዓላማ ጀነት። ይሄንን የምንወዳቸው ነብይ ጋር አለይሂ ሰላቱ ወሰላም ከምንወዳቸው ዑለማዎቻችን ጋር መቀስቀስ፣ ዋናው መቀስቀስ ከፈለግን፣ አብረናቸው እንድንሆን ከፈለግን ይሄንን ተውሂድ መያዝ አለብን። አላሁ ተባረከ ወተዓላ አውቀን እሱን አውቀን መገዛት አለብን። በሲፋው የመኽሉቃትን ሲፋት አይመስልም ብለን ያለነው ያሉ ነገራቶችን አይመስልም። ይሰማል የመኽሉቃትን መስማት አይመስልም። ያያል መመልከቱም የመኽሉቃትን መመልከት አይመስልም። ያለ ጌታ ነው። እኔ እናንተ የምንኖረው በቦታ በአቅጣጫ ነው። አላሁ ተባረከ ወተዓላ ደግሞ በቦታም በአቅጣጫም የሚመጠን የሚገለጽ ጌታ አይደለም ብለን እንሙት ወንድሞቼ። ነገ ጀነት ነብዩ ጋር እንገናኛለን አለይሂ ሰላቱ ወሰላም። ያለዛ ምንም መንገድ የለም። ያለ ኢማን እሳቸው ጋር ምንም አይነት መገናኛ መንገድ የለንም። የፈለገውን ያህል ብናበላ፣ የፈለገውን ያህል ብናጠጣ፣ የፈለግነውን ያህል ብናለብስ ኢማን ከሌለን በፍጹም። እና ይህንን ዓቂዳ ደህና አድርገን ልናስተምር ይገባናል። የእሳቸውን መከተል ታላቁ መገለጫ ይህንን ተውሂዱን ማስተማር ነው። ሌላ ነገር የለውም። ኢዘን አላህም እዝነት ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ሲላቸው ይሄን ነው የፈለገበት። ድቅድቅ ካለው ጨለማ፣ ድቅድቅ ካለ ከጨለማ አስተሳሰብ፣ ከጨለማ አመለካከት፣ ከጨለማ ጉዞ ወደ ብርሃናዊ አመለካከት፣ ወደ ብርሃናዊ ጉዞ፣ ወደ ብርሃናዊ እምነት ነው ያስተማሩ ነብዩ ዓለይሂ ሰላቱ ወሰላም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ማለትም ይሄ ነው፣ ሌላ ነገር የለውም። ኢዘን ነቢያችንን ዓለይሂ ሰላቱ ወሰላም ልንወዳቸው ልናፈቅራቸው ይገባል። ማፍቀር መውደድ ማለት ደግሞ በምላስ ብቻ አይደለም። የነዛ የሰሓባዎችን ታሪክ እናውቃለን። ኹበይብ ረዲየላሁ ዐንሁ ሙሽሪኮች አስረዋቸው እዛ ሊገሏቸው አዘጋጅተዋቸው ያሉትን ያንን መውቂፍ እንመልከት ጀማዓ። ኹበይብ ረዲየላሁ ዐንሁ ወአርዳህ ለነቢያችን ዓለይሂ ሰላቱ ወሰላም ሙሐባ የመጨረሻ ተምሳሌት ነበር። ወጣቶች አንድ ጊዜ እኔ ጋር ሁኑ። ኹበይብ ረዲየላሁ ዐንሁ ወአርዳህ ይሄ ፊዳከ የሚባለው የምላስ ንግግር ብቻ እንዳይሆንብን የኹበይብ ፊዳከ ይሁንልን። ራሱን ትቶ ፊዳከ አቢ ወኡሚ ማለት አይደለም። መጀመሪያ ራስክን አስቀድም። ራሱን ትቶ ሌላውን ቢጠቅስ ያ ፊዳከ አይሰራም። የኹበይብን ተመልከቱት። እዛ ሊገሉት ለእርድ ለመሰየፍ አስቀምጠውት አንድ ጥያቄ አለን፣ ኹበይብን ጠይቀህ አሉት። እዚህ ቦታ ላይ አንተን ነፃ አውጥተን ሙሐመድን ባንተ ቦታ ላይ ብናደርገው ትመኛለህ ወይ ትፈልጋለህ ወይ ብለው ጠየቁት። ኹበይብን ሊገደል ነው፣ ሰይፍ ተመዞበታል። ምን ነበር መልሱ? ዓጂብ ነበር። አስገራሚ የሆነ መልስ ነው የመለሰላቸው። አይ አይሆንም ነው ያላቸው። እንኳን ሊገደሉ ቀርቶና አሉበት ቦታ ላይ እሾህ እንዲወጋቸው አልፈቅድም ነው ያለው። ከዚህ የበለጠ መስዋዕት አለ እንዴ?
ከዚህ የበለጠ ፊዳ ካለ፣ ከዚህ የበለጠ ራስን አሳልፎ መስጠት አለ እንዴ? የለም። አው የነቢያችን ዓለይሂ ሰላቱ ወሰላም ዲን ይሄ ይገባዋል። እሳቸውን ከዚህ የበለጠ ከነፍሳችን ከራሳችን አስበልጠን ልንወዳቸው ልናከብራቸው ይገባል። ላኢላሃ ኢለላህ ብለን ጀነት አይከፈትም ማንን ካልጨመርንበት። ሙሐመዱን ረሱሉላህ ካል ነብዩ ዓለይሂ ሰላቱ ወሰላም ከምናስባቸው በላይ ናቸው። የኢማን ኢማን ናቸው። እሳቸውን ካልጨመር በፍጹም ኢማናችን ሊሞላ አይሞላልንም። እኒህ ናቸው ነብዩ ዓለይሂ ሰላቱ ወሰላም። ኢዘን መውሊዳቸውም ላይ ይሄ ተውሂዳቸው፣ ይሄ መንገዳቸው፣ ይሄ ታሪካቸው ሊወራ ይገባል፣ ሊወሳ ይገባል፣ ሊዘገብ ይገባል። ኢዘን ይሄንን ለማድረግ ነው እፊታችሁ ላይ የምትመለከቱት አሱና ቲቪ፣ ይሄንን ፊታችሁ ላይ የምትመለከቱት አዲስ የተከፈተውም አሱና ቴሌቪዥን ከምስራቅ ወደ ምዕራብ ከሰሜን ወደ ደቡብ ድረስ የኢትዮጵያን ሕዝብ ሳይሆን አፍሪካን ሊያጥለቀልቅ የተነሳው ይሄ ቲቪያችን ይህንን ዓላማ ሊያስተላልፍ ነው። የነቢዩን ዓለይሂ ሰላቱ ወሰላም ሪሳላ ለማስተላለፍ ነው። ሌላ ነገር የለውም። ያ ተደብቆ የነበረው በዛውያዎች፣ በሐሪማዎች፣ በመሻይኾች ቦታ ላይ በደብተራቸው ተጽፎ የተቀመጠውን ዓለም ይወቀው። ሀበሾች በተለይ ጽፈዋል፣ ተናግረዋል። ያንን ታሪካቸውን ለትውልድ ሊያስተላልፍ አሱና ቲቪ በየቤታችን ገብቷል። እንደ ውሃና እንደ መብራት እያንኳኳ ገብቷል። ይህንን አሱና ቲቪ መከፈት ብቻ አይደለም የሚፈለገው፣ ላ ተከፍቷል አንድ ጊዜ አልሐምዱሊላሂ ረቢል ዓለሚን። ልጆቻችን እህት ወንድሞቻችን የሚያዩት ቴሌቪዥን አጠን ስንሰቃይ አባት ወደ ሌላ ሀገር ሊሄድ ሲል ልጆቼ ምን ሊያዩ ነው፣ ልጆቼ ምን ሊሰሙ ነው እያለ ከባድ ሐዘን ላይ ነበር። ዛሬ ግን አንድም ወር ሁለቱም ወር አመትም ሁለት አመት ቤቱን ለቆ ቢወጣ አስብም አሱና ቲቪ ያለለት እንደፈለገ ቢሆን። ይሄን ቴሌቪዥን የአላህ ስጦታ ነው። የሼኾቻችን ዱዓ ነው። የአባቶቻችን እንባ ነው። የማንም ውጤት አይደለም። ወጣቶች ይሄንን አስተምሮት የነ ሼኽ ሙሐመድ ታጁዲንን አስተምሮት፣ የነ ሼኽ ጠልሓ ሼኽ ጃዕፈርን አስተምሮት፣ የነ ዳና የነ አና አስተምሮት፣ የነ ጀማ ንጉስ የነ ገታ አስተምሮት፣ የነ ነጃሺ አስተምሮት፣ የነ ሼኽ ሁሴን ባሌ፣ የነ ሼኽ ዑመር ዓሊ የገለምስዬ፣ የሼኾቹ የሸንኮይ አስተምሮት ሐድራ ዚክሩ እንዲቀጥል ከፈለግን አሱና ቲቪን እንደግፍ። ይሄንን አስተምሮት እንዲቀጥል ከፈለግን 7424 አለ። እዛው ላይ ቁጭ ብላችሁ አንድ ብር ማገዝ ትችላላችሁ። እዛው ላይ ቁጭ ብላችሁ ይሄ 200 ብር ወደ book ማስገባት ባንክ ቤት ሄጄ ማስገባት አልችልም ይደክመኛል የምትሉ ከሆነ ይሄው ቲሸርቱ ልበሱት። ለአንድም ሰው ጥቅም አይደለም የሚገባው። እቺ የመሻይኾቻችንን መንገድ ማስቀጠያ ብቻ ነው፣ ሌላ ዓላማ የለውም። ኩፖን አለ እዚህ ላይ የ100 ብር የ200 ብር ብለው አሳትመዋል። እዚህ የምታዩቸው ወንድሞቻችን ግዟቸው። ያንን ማገዝ ብሎ ማለት ሼኾቻችን በእጃቸው የጻፉትን ኪታብ ኢትዮጵያ ሳይሆን ዓለም ይወቀው ማለት ነው። እስካሁን ድረስ የሼኾቹን ኪታብ ሐሪማ ላይ ነበር እየተቀራ ያለው፣ መድረሳ ላይ መሻይኾች ጋር ነበር እየተቀራ ያለው። አሁን ግን በዛች በምናደርገው እገዛ ዓለም ይስማው አነጋገራቸውን፣ የፍቅር ዘይቤያቸውን። ዑለማዎች የሀገራችን ዑለማ ነብዩን ይወዷቸዋል ሰለላሁ ዐለይሂ ወሰለም። ንግግራቸው ይለያል። እንደው ስታነበው እንባቸውም ራሱ አብረህ የምታነበው ነው የሚመስለህ። እና ይሄንን አስተምሮት እንዲቀጥል ከፈለግን አሱና ቲቪን እንገዛው።
አሱና ማለት ይሄ ብቻ ነው እና አላበዛባችሁም። እዚህ ብዙ ዑለማዎች አሉ ገና ለመነጋገር። የኔ ማሟሻ ነው ዋናው እንትኑ እነሱ ጋር አለና ፊታችን ላይም ይሄ ነብዩን ዓለይሂ ሰላቱ ወሰላም ምንነት፣ ይሄ ሸማኢለል ሙሐመድያ ቤታችን ላይ ጠዋትም ማታም የምናያቸው በቴሌቪዥን መስኮት ዛሬ በአካል መጠውልናልና መድረኩን ቶሎ ለሳቸው እንድለቅ ወግ አላበዛምና ዓላማውን ተረድታችሁ ለትንሹም ለትልቁም ለከተማውም ለገጠሩም የአሱና ቲቪን ነገር አደራ ለማለት ነው። የመሻይኾቻችንን መንገድ ለማስቀጠል እሱ ያስፈልገናል ያሻናልና እንርዳው።
قال الإمام أحمد المرزوقي: أبدأ بسم الله والرحمن وبالرحيم دائم الإحسان، فالحمد لله القديم الأول الآخر الباقي بلا تحول، ثم الصلاة والسلام سرمدا على النبي خير من قد حدا وآله وصحبه ومن تبع سبيل دين الحق غير مبتدع، وبعد، فلم بوجوب المعرفة من واجب لله عشرين الصفة، فالله موجود قديم باقي مخالف للخلق بالإطلاق، وقائم غني وواحد وحي قدير مريد عليم بكل شيء سميع البصير والمتكلم، له صفات سبعة تنتظم، فقدرة إرادة سمع بصر حياة العلم كلام استمر، وجائز بفضله وعدله ترك لكل ممكن كفعله. عقيدتنا الله موجود بلا مكان.
جمال العلم، جمال العلم، جمال العلم، جمال العلم، جمال العالم صلى الله عليه وسلم، جمال العالم، جمال العالم صلى الله عليه وسلم، جمال العالم، جمال العالم صلى الله، جمال العالم، جمال العالم በፍቅር አገር እስቲ ልሸርሸር ኃይለኛ ወንዝ ቶሎ ልሻገር ገባ ቁጥቋጦ ሸለቆ ጫካ ሸንተረር ያየውን ልንገር። ጀማሉ الዓለም ሰለላሁ ዐለይሂ ወሰለም፣ ጀማሉ الዓለም፣ ጀማሉ الዓለም ሰለላሁ ዐለይሂ ወሰለም፣ ጀማሉ الዓለም፣ ጀማሉ الዓለም የፍቅር ሰው ነበልባሊቱ ተጠምጥማበት በኩላሊቱ ዋይ ዋይ ያለ ሳይተኛ ያድራል ሌሊቱ ሲያጉረመርም። ሰለላሁ ዐለይሂ ወሰለም፣ ጀማሉ الዓለም፣ ጀማሉ الዓለም ሰለላሁ ዐለይሂ ወሰለም፣ ጀማሉ الዓለም፣ ጀማሉ الዓለም በፍቅር ሰው በነበልባሉ ተጠምጥማበት በኩላሊቱ ዋይ ዋይ ያለ ሳይተኛ ያድራል ሌሊቱ ሲያጉረመርም። ሰለላሁ ዐለይሂ ወሰለም፣ ጀማሉ الዓለም፣ ጀማሉ الዓለም ሰለላሁ ዐለይሂ ወሰለም። አሕመድ አልሐዲድ ለብሶ መሐባ በዚክሩ ፍሬ በጣምም ስባ ወሽማሎ ነጋሪት መካ ሲገባ ዘልቆ ባየር። ሰለላሁ ዐለይሂ ወሰለም፣ ጀማሉ الዓለም፣ ጀማሉ الዓለም ሰለላሁ ዐለይሂ ወሰለም። ታጥቅ ያለሁ የፍቅር ትጥቄ እንደ ወሴሬ እንደ ወራቄ እንደ ኩፋሮች ጠጥቶ መስከር አረቄ አስበው ልቤ። ሰለላሁ ዐለይሂ ወሰለም፣ ጀማሉ الዓለም፣ ጀማሉ الዓለም ሰለላሁ ዐለይሂ ወሰለም፣ ጀማሉ الዓለም፣ ጀማሉ الዓለም የፍቅር እሳት ነበልባሊቱ ተጠምጥማበት በኩላሊቱ ዋይ ዋይ ያለ ሳይተኛ ያድራል ሌቶ ሲያጉረመርም ሰለላሁ ዐለይሂ ወሰለም ጀማሉል ዓለም ጀማሉል ዓለም ሰለላሁ ዐለይሂ ወሰለም። ደግሞ ማህመዴ ፍቅር ቢጠጣ ኃይል ያሳይ ነበር ማንም ቢመጣ በፍቅር ዘዴ ወንድሙ እንደማወጣ ደግሞ በመስመር ሰለላሁ ዐለይሂ ወሰለም ጀማሉል ዓለም ጀማሉል ዓለም ሰለላሁ ዐለይሂ። ኢብራሂም ኸሊል ለብሶ መሐባ በዚክሩ ፍሬ በጣምም ስባ ጀማሉል ዓለም ሰለላሁ ዐለይሂ ወሰለም ጀማሉል ዓለም። አርሂቡ ነቢ አርሂቡ ነቢ ያ ሐቢቢ አርሂቡ ነቢ አርሂቡ ነቢ ያ ሐቢቢ በወዘው ቀለም በራሰው ብዕር ያ ሐቢቢ በጥቂት ለውሒ ትልቅ ሰው ልዝከር ያ ሐቢቢ ቃላቴ ሁሉ የሆነው ግብር ያ ሐቢቢ አውግልቼ ላውሳው ያን ሩቅ ፍጡር ያ ሐቢቢ ገዝፎ የሚኖረው ለሰማይ ምድር ያ ሐቢቢ ትንግርት ሆኖብኝ ያስኩኝ መክተብ ያ ሐቢቢ ተከርችሞብኝ የውዱ ባብ ያ ሐቢቢ ይከፍቱልኝ ዘንድ አልኩኝ ቀረብ ያ ሐቢቢ ደብዳቤንም ጀመርኩ ማንበብ ያ ሐቢቢ ተጽፏል ከኔ ለኔው ሐቢብ ያ ሐቢቢ አርሂቡ ነቢ አርሂቡ ነቢ ያ ሐቢቢ አርሂቡ ነቢ አርሂቡ አርሂቡ ነቢ አርሂቡ አርሂቡ ነቢ አርሂቡ የማዕናው ኸበር ይራቀው ባህሮ ሲጠጉት ሚያፈርቀው ውዶ ተያዘ ማይለቀው ከሀገርም ያላቀቀው የትንሹንም ያተልቀው አርሂቡ ነቢ አርሂቡ በየሐድራው የነገሰው በከውኑ ዘልቆ የፈሰሰው ልብን በፍቅር ያረሰው አመርቱ ዳይም የታፈሰው ያወዛል እስቲ ንቅማሰው አርሂቡ ነቢ አርሂቡ አርሂቡ ነቢ አርሂቡ የኑር ቀሚስ የለበሰው ሹመት በጆድ የለገሰው ውበት በሱ የፈሰሰው ስንቱን በሸውቆ ጠበሰው ተዞላል ያቀማሰው ሰላም አለይኩም አርሂቡ አርሂቡ ነቢ አርሂቡ ነቢ አርሂቡ አርሂቡ ነቢ አርሂቡ ሙስጠፋ የከውኑ ማዴ ጀማሉ ታይን ማሄድ መሃባው የኛ ሱደድ ሙስጠፋ የሐድራው ንግድ ያተርፋሉ ለና ዘውድ አርሂቡ ነቢ አርሂቡ ዝናቡ የሱ መደድ ይዘንባል አንዳንዱ ዘንድ በርቆ ይመታል አይሰድ እሳቱም ተወዛይ በርድ ነካ ወደንም አንድ አሰላም አለይኩም አርሂቡ አርሂቡ ነቢ አርሂቡ ዝናቡ የሱ መደድ ይዘንባል አንዳንዱ ዘንድ፣ በርቆ ይመታል አይሰድ፣ እሳቱም ተውስጥ አይበርድ፣ የነካው አይድንም አንዴ። አርሂቡ ነቢ አርሂቡ፣ ናፍቆቱ ያዘኝ ማንደድ፣ ሆኖብኝ ሩቅ መውደድ፣ ሳልችል ካገሩ መሄድ፣ ጠራኋለሁ በወጅድ፣ ሽቼ ለሩሄ መደድ። አርሂቡ ነቢ አርሂቡ፣ አርሂቡ ነቢ አርሂቡ፣ አርሂቡ ነቢ አርሂቡ። ሩሄም ከሌላው ያገላል፣ ወደ እሱ ያዘነብላል፣ ትወሳው በኔ ሐይሏል፣ ጅስሜን በናፍቆት ተቃጥሏል፣ ባጣው አበድ አይቀርም። አሰላም አለይኩም። አርሂቡ ነብይ፣ አርሂቡ ነብይ፣ አርሂቡ ነብይ፣ አርሂቡ ነብይ፣ አርሂቡ ነብይ፣ አርሂቡ ነብይ። يا شهرة المختار، يا قمر الدجى، أنت المنى إذا شجاني ما شجا. النبي الحبيب إمام الكرماء ذو الخلق العظيم معتدل القامة، ذو الخلق العظيم معتدل القامة. የጀንበር ወቅየ እዛ ዛሪያ ቤላ ያንቱ ፊት አይደል ዚነተ ሽሁዳ፣ ኑሮን እያበሰ ጨረቃን ያረዳ፣ ግንባሩ የታየው ንጋት ሲያፈነዳ፣ ግንባሩ የታየው ንጋት ሲያፈነዳ፣ በሶፍ ከቆሟ በሰልፍ በተራ በደጋኑ ቅንድብ ስቦ ካይኖ ጨራ፣ ልቦ ልቤን ወጋኝ ጀማሉ ሳይራራ፣ ልቦ ልቤን ወጋኝ ጀማሉ ሳይራራ። አይናማ አይነ ኩል ተንኳሎ የጠራ፣ አይኖ ልቤ ቀጥፋል መሐባ የዘራ፣ አይኖ ልቤ ቀጥፋል መሐባ የዘራ። መላዬ መላዬ ፈንታዬ ፈንታዬ የጫልዩ ብዕር ዙራ ባይኖ ጠላ ቀለሟ ፈዘዘ አይኖ ቢጎላ። ረይሓኖ ላሂባ ያሜስኮ ያሜስኮ አንበሮል መሽሞሞ ጢቦሙ መሰኮ፣ አንበሮል መሽሞሞ ጢቦሙ መሰኮ። ጸጉሮ ተዘናብሎ ሲወርድ ተላውሶ ሲከፈል ከፈለው ልባችንን ገምሶ፣ ሲታጠብ ወሰደው ውሃው ጋራ ፈሶ፣ ሲታጠብ ወሰደው ውሃው ጋራ ፈሶ፣ ሲታጠብ ወሰደው ውሃው ጋራ ፈሶ። አርሄቦ ነብዬ ጀዋዱ ጀዋዱ፣ አርሄቦ ነቢ፣ አርሄቦ ነቢ ሐቢቢ፣ እኮያ የለው በሩህ በጅስሙ ያ ሐቢቢ፣ ሩቅ ነው ቅኔ ስፍራው መቃሙ ያ ሐቢቢ፣ ለዓቅል ይጠናል ጠጣር ነው ሁክሙ ያ ሐቢቢ፣ ያደናግራል የሷ ሿሿሙ ያ ሐቢቢ፣ ሁሉን ጠቅሎ ጠጣ ወለሙን ያ ሐቢቢ። አርሄቡ ነቢ፣ አርሄቡ ነቢ።
الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله سبحانه وتعالى: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم። የተከበራችሁ መሻይኾች፣ ሙደሪሶች እንዲሁም ደግሞ የሸዋሮቢት ወጣቶች፣ ለዚህ መውሊድ የለፋችሁና የደከማችሁ የታገላችሁ ከወንድም ከሴትም እንዲሁም የተጠራችሁ እንግዶች በጠቅላላ የሸዋሮቢትና ከሌላም አካባቢ የመጣችሁ ሙስሊሞች፣ በመጀመሪያ አላሁ ስብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም ለ1495ኛው መውሊድ ስላደረሰን አላህን እናመስግነው። አልሐምዱሊላሂ ረቢል ዓለሚን። መቼም ብዙ ነገር ተብሏል። ወንድሞቼ መሻይኾችም ቀድመው ተናግረዋል። ትንሽ አሁን ልጆችን፣ እህቶቻችንን፣ ታናናሾቻችንን ሳይ የተሰማኝ ነገር ስላለ ኢንሻአላህ እቺን ላስቀድምና ከዚያ በኋላ ደግሞ ወደ ሌላ አርዕስት እገባለሁ። እነዚህን ልጆች በዒልም ኮትኩቶ ማሳደግ እጅግ በጣም ትልቅ የሆነ ስራ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለህፃናት ለታዳጊዎች በጣም ትኩረት ይሰጡ ነበር። ምሳሌ ሰይዱና ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ገና የ10 ወይም የ11 ዓመት ልጅ ሆነው ነቢያችን ሰለላሁ ዐለይሂ ወሰለም የሚጋልቡት እንስሳ ላይ አፈናጣዋቸው ከኋላቸው ጭነዋቸው ምን ብለዋቸዋል? ያ ጉላም ኢኒ ኡዓሊሙከ ከሊማት احفظ الله يحفظك احفظ الله تجده تجاهك إذا سألت فاسأل الله وإذا استعنت فاستعن بالله واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك ولو اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك رفعت الأقلام وجفت الصحف። ይሄ በጣም ጥልቅ የሆነ የተውሂድን ዒልም የያዘ ንግግር ነው የነቢያችን ዓለይሂ ሰላቱ ወሰላም ንግግር። ይህንን ለማን ነበር ያስተማሩት? ለዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁማ። በስንት ዓመታቸው? ገና የ10 ወይም የ11 ዓመት ልጅ ሆነው ወይም ከዚያ በታች ሆነው። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም የሞቱ ጊዜ ዓብዱላህ ኢብኑ ዓባስ እድሜያቸው ስንት እንደሆነ ታውቃላችሁ? ስንት ይመስላችኋል? ያን ሁላ ሐዲስ ከነቢዩ ያስተላለፉልን ሰሓቢይ፣ ተርጁማኑል ቁርአን በመባል የሚታወቁት ሰሓቢይ፣ ሕክማና ዒልምን የተሰጡት ተአዊልን የተሰጡት ሰሓቢይ ነቢዩ ዓለይሂ ሰላቱ ወሰላም ሲሞቱ እድሜያቸው ስንት እንደነበረ ታውቃላችሁ? አንዳንድ ሰው 40 ዓመት ሊል ይችላል፣ 50 ዓመት ሊመስለው ይችላል፣ 30 ምናምን ዓመት ሊመስለው ይችላል። ስንት ዓመታቸው እንደነበረ ታውቃላችሁ? 13 ዓመታቸው ነበረ። አላሁ አክበር። ስንት ዓመታቸው? 13 ዓመታቸው ነበር። ነቢዩ ዓለይሂ ሰላቱ ወሰላም የሞቱ ጊዜ ዓብዱላህ ኢብኑ ዓባስ እድሜያቸው ገና የ13 ዓመት ታዳጊ ነበሩ። ባሊግ ይሁኑ አይሁኑ አላሁ አዕለም። እዩ እንግዲህ ረሱል ዓለይሂ ሰላቱ ወሰላም በዚያ በለጋ እድሜያቸው ያ ጉላም አሏቸው፣ አንተ ልጅ፣ አንተ ታዳጊ፣ احفظ الله يحفظك። እዩ እንግዲህ ዒልም በልጅነት ነው። አላሁ ተዓላን ትእዛዙን ጠብቅ፣ ሁሌ አላህ ያየኛል፣ ይሰማኛል፣ ይቆጣጠረኛል ብለህ አስታውስ። يحفظك አላሁ ስብሓነሁ ወተዓላ ይጠብቅሃል። احفظ الله أي احفظ أوامر الله፣ የአላህን ትእዛዞች ጠብቅ። تجده تجاهك፣ የጭንቅህ ጊዜ የችግርህ ጊዜ ይደርስልሃል። አላሁ ስብሓነሁ ወተዓላ በቸገረህ ጊዜ እርዳታውን ይሰጠሃል። إذا سألت فاسأل الله፣ ስትጠይቅ ስትለምን አላሁ ስብሓነሁ ወተዓላ ለምን። መጀመሪያ ቅድሚያ ልትጠይቀው የሚገባው አላህን ነው። وإذا استعنت فاستعن بالله أي أولى أن تستعين به هو الله። ከማንም ቅድሚያ እርዳኝ ልትለው የሚገባው አላሁ ስብሓነሁ ወተዓላ ነው አሉት። ከዚያ በኋላ ምን አሉት? እወቅ አሉት። ከልጆቻችን ምንሰማው ዓቂዳ ነው። ሸምድደውት ከመጡት ከሚናገሩት ዓቂዳ ነው። አንተ ልጅ እወቅ፣ ተረዳ፣ ተገንዘብ አሉት። አነ ልኡመተ ለው እጅተመዐት፣ ህዝቡ ሁላ ቢሰባሰብ፣ ኡመቱ ሁላ ቢሰባሰብና አንተን በአንዳች ነገር እንጠቅመሃለን ቢሉ ለም የንፈዑከ ኢላ ቢሸይእን ቀድ ከተበሁ ላሁ ለክ፣ አላህ ለአንተ በጻፈልህ ነገር እንጂ በሌላ ነገር ሊጠቅሙህ አይችሉም። ወለው እጅተመዑ ዐላ አን የዱሩከ ቢሸይእ፣ አንተን በአንዳች ነገር እንጉዳህ ብለው ቢሰባሰቡ ለም የዱሩከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይክ፣ አንተ ላይ አላህ በጻፈው ነገር እንጂ በአዘል በሻው እንዲያገኝህ በፈለገው ነገር እንጂ በሌላ ነገር ሊጎዱህ አይችሉም። ሩፊዐት አልአቅላም፣ አልአቅላም የተባለው ለተዓዚም ነው። የተጻፈበት ቀለም እኮ ተነስቷል ማለት ነው። ወጀፈት ሱሑፍ፣ ጽሑፉም ደግሞ የተጻፈውም ደርቋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። አላሁ ስብሓነሁ ወተዓላ ሰማያትና ምድርን ከመፍጠሩ ከ50,000 ዓመት በፊት አመረ አልቀለም አን የጅሪየ ዐለ ለውሕ ወየክቱብ ማ ካነ ወማ የኩኑ ኢላ የውም አልቅያማ። አላህ ቀለምን አዘዘውና እስከ ቅያማ ቀን የሚሆነውን ነገር ጻፍ አለው። ሱብሓነላህ፣ የሆነውንም የሚሆነውንም ነገር ሁሉ እስከ ቅያማ ያለውን ጽፏል። ያ አላህ በአዘል የሻው ነገር ማለት ነው። ይህንን ዓቂዳህ ነበር ነቢዩ ዓለይሂ ሰላቱ ወሰላም ገና ታዳጊ ለሆኑት ለዓብዱላህ ብኑ ዓባስ የ10 ወይም የ9 ወይም የ11 ዓመት ልጅ የሆኑትን ይህንን ተውሂድ ያስተማሯቸው። ዛሬ አንዳንድ ሰዎች ምን ይላሉ? ልጅን ደግሞ ለምን እንዲህ ነገር እናስተምረዋለን፣ ገና ሳይበስል ገና ሳይጠነክር የሚሉት ነገር አላቸው። ዒልም በልጅነት ነው። አልዕልሙ ፊ ሲገር ከነቅሺ ፊ ልሐጀር ይባላል። በህፃንነት የተማሩት ዒልም ድንጋይ ላይ ተቀርጾ እንደተቀመጠ ነው። ዛሬ እኛ በለውሕ ላይ ወይ ደግሞ ቦርድ ላይ በቾክ ብንጽፍ በትንሽ ሐረካ ማጥፋት ይቻላል። ሶፍት አምጥተን ብንጠርገው የሚሄድ ይሆናል። ድንጋይ ላይ የተቀረጸ ግን ለረጅም ዓመታት ይኖራል። ሱብሓነላህ፣ በመቶዎች ዓመታት ከዚያም በላይ ድንጋይ ላይ ተጽፎ የተቀመጠ ነገሮችን ዑለማዎች አይተው ዘግበውልናል። እዩ ምሳሌውን፣ العلم في الصغر كالنقش في الحجر፣ በህፃንነት የተማሩት ዒልም ድንጋይ ላይ እንደተቀረጸ ቅርጽ ነው ብለዋል ዑለማዎችና ለልጆቻችን ትኩረት ሰጥቶ ተንከባክቦ ማሳደጉ በጣም ትልቅ ስራ ነው። ወንድሞቻችን ሙደሪሶች፣ መሻይኾች እየሰሩት ያለው ስራ የሚመሰገኑበትና አላሁ ተዓላ ዘንድም ትልቅ አጅር የሚያገኙበት ነው። ሁላችንም ዱዓ እንድናረግላቸው አደራላለሁ። አላህ ይጠብቃቸው። መቼም ሳሒቡ ዚክራ ነቢያችን ናቸውና ሰለላሁ ዐለይሂ ወሰለም፣ ስለሳቸው ደግሞ አንዳንድ ነገሮችን ብዬ መውረድ እፈልጋለሁ። አላሁ ስብሓነሁ ወተዓላ ለቀድ ጃአኩም ረሱሉን ሚን አንፉሲኩም ይላል። በእርግጥ እኮ ወደ እናንተ ረሱል መልእክተኛ መጥቶላችኋል እያለ አላህ እያበሰረን ነው። ለምንድን ነው? ላም ማዕናዋ ምን እንደሆነች ቅድም ተጠቅሷል። ቀድ የምትለዋ ከሊማ ምን አይነት ትርጉም እንዳላት ተጠቅሷል። በዚህ መልኩ አጥብቆ አላህ የነገረን ለምንድን ነው? ሐታ ነሕተፊለ ቢሃዚህ ልዓጥየት ልዓዚማ፣ ይህንን ትልቅ የሆነ ስጦታ አውቀን አክብረን አልቀን አላህን እንድናመሰግነው ነው። አንድ ሰው እኮ እጁ ላይ ያለውን ኒዕማ ምንነቱን ካላወቀ ቦታ አይሰጠውምና ሳይጠቀምበት ያልፋል። አላሁ ስብሓነሁ ወተዓላ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ማንነት ለእኛ የሚነግረን ማንነታቸውን አውቀን ይበልጥ እንድንወዳቸው። ለምን ነቢዩን ዐለይሂ ሰላቱ ወሰላም ከልቡ ጥልቅ በሆነ ፍቅር የሚወዳቸው ረሱልን ዐለይሂ ሰላቱ ወሰላም ያወቀ ሰው ነው። ነቢዩን ዐለይሂ ሰላቱ ወሰላም በሚገባ ያላወቀ ሰው መሐባው ላይ ላዩን ብቻ ነው የሚሆነው። ሱብሓነላህ። እውነተኛ መሐባ የሚኖረው ሰው ነቢዩን በሐቂቃ ማንነታቸውን ሲያውቅ ነው። አላህ ስለሳቸው ሲያሳውቀን ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ ከእናንተው የሆነ ረሱልን መልእክተኛ በእርግጥ መጥቶላችኋል አለ አላሁ ተዓላ። ዐዚዙን ዐለይሂ ማ ዐኒቱም፣ የእናንተ ችግር፣ የእናንተ መከራ፣ የእናንተ ጭንቅ የሚያስጨንቀውና የሚከብደው ነቢይ ዐለይሂ ሰላቱ ወሰላም፣ ለእናንተ አሳቢ ተጨናቂ ነቢይ። አላሁ አክበር።
ሁሌ دائم الفكر متواصل الأحزان የነበሩት ነቢይ ዓለይሂ ሰላቱ ወሰላም እኚህ ነቢይ ነው ለእናንተ የላኩላችሁ እያለን ነው። ሐሪሱን ዓለይኩም ለእናንተ ደግሞ ኸይር የሚጓጓላችሁ፣ ለእናንተ መልካም ሁሉ የሚያስብላችሁ፣ የእናንተ መቃናት የሚያሳስበው፣ የእናንተ መማራት የሚያስጨንቀው፣ የእናንተ በሂዳ ላይ መቅናት፣ በቀጥተኛው መንገድ ላይ ሁሌ በስቲቃማ በቀጣይነት መቀጠል የሚመኘውና ይሄ ጉዳይ የሚያሳስበው ነብይ ነው ወደ እናንተ ይመጣላችሁ አለ። የእኛ ነቢይ ዓለይሂ ሰላቱ ወሰላም ኃላፊነቴን ብቻ አውርጄ ልሂድ ሳይሆን ኢነማ እንዴት ሰዎች ይመሩልኛል፣ እንዴት ይቃኑልኛል፣ እንዴት ቀጥተኛውን መስመር ይይዙልኛል እያሉ የሚጨነቁ ነብይ ናቸው ሰለላሁ ዐለይሂ ወሰለም። ሰሉ ዐላ ረሱሊላህ። የእኛ ነቢይ ዓለይሂ ሰላቱ ወሰላም ጭንቀታቸው እዚህ ዱንያ ላይ ብቻ እስካለን ድረስ ሳይሆን ለአኺራችንም ጭምር ነው። ሱብሓነላህ። ምን እንዳሉ ታውቃላችሁ? ሊኩል ነቢይን ዳዕወቱን ሙስተጃባ፣ ለሁሉም ነቢይ አላህ የሰጠው ሙስተጃብ የሆነ ዱዓ አለ። ሁሉም ነቢይ ደግሞ ያንን ዱዓ ተጠቅሞታል አሉ። በዱንያ ላይ እያለ ያንን ዱዓ ተጠቅሞታል። ወአነ እደኸርቱ ዱዓኢ ሸፋዓተን ሊኡመቲ የውመ አልቅያማ አሉ። እኔ ግን አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ እዩ እንግዲህ ዱንያ ላይ ራሕማቸውን አሳይተው አጥፋቸውን፣ እዝነታቸውን፣ ርህራሄያቸውን ለግሰው መክረው ዘክረው ታግለው ተደብድበውም ተሰድበውም ብዙ መከራ ወርዶባቸውም እየታገሱ እኛን ለማቃናት ለማስተካከል ጣሩ። ሐቅን ለማስገንዘብ ለፉ። እንደገና ደግሞ ኡመቶቼ ማዕሱሞች አይደሉምና የሆነ ነገር ላይ ቢወድቁና ደግሞ አኺራቸው የሆነ ነገር እንዳይሆን እንዳይጎዳባቸው ብለው ለነዚያ ማዕስያ ላይ ለሚጨማለቁና ወንጀል ላይ ለወደቁት ደግሞ አስቀመጡላቸው ሸፋዓቸው ነው። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? አተረውነሃ ሊልሙተቂን፣ ይህንን ሸፋዓ ለሙተቂኖች ምሰጥ ለነሱ ምለግስ ይመስላችኋልን? ሸፋዓዬ ለተቅዮች ይመስላችኋል ወይ አሉ። ላ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ወላኪነሃ ሊልሙዝኒቢነ አልኸጣኢነ አልሙተለዊሲን አሉ። እዩ የራሕመቱ ነቢይ ዓለይሂ ሰላቱ ወሰላም፣ ሸፋዓዬ ለነዚያ ወንጀል ላይ ለወደቁት በማዕስያ ላይ ለተጨማለቁት ሰዎች ለነሱ መድህን እንዲሆን ነው ያስቀመጥኩት አሉ ነቢዩ ዓለይሂ ሰላቱ ወሰላም። እዩ የራሕመታቸውን ስፋት፣ ዱንያ ላይ ሳለን ብቻ ሳይሆን በአኼራ ላይም አደጋ እንዳይገጥመን የሚጨነቁ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ስለ ሲራጥ መዘርጋት ነቢዩ ከነገሩን በኋላ ዓላ ጃኒበይ ሲራጥ ከላሊብ አሉ። በሲራጥ ጎንና ጎን በዚያ አደገኛ መንገድ፣ አላሁ አክበር፣ ውሃ ላይ የተዘረጋ ሳይሆን 3000 ዓመት የተቀጣጠለ እሳት ላይ የተዘረጋ ድልድይ ነው። ድልድዩ ደግሞ እጅግ አደገኛ ዳሕዱን መዘላህ የሚያንሸራትትና አደገኛ ድልድይ ነው። በዚህ ድልድይ ጎንና ጎን ደግሞ ሜንጦዎች አሉ። ሱብሓነላህ፣ ልክ ስጋ ቤት ስጋ የሚንጠለጠልባቸው የሆኑ እንደዚያ የሚመስሉ የእሳት የሆኑ ሜንጦዎች በጎንና በጎን በኩል ደግሞ አሉ። ከዚያ ላይ ሸርተት የሚለውን ያዝ አድርገው የሚመልሱ አሉ። ሱብሓነላህ፣ አንዳንዱ እየተቦጨቀ ወደ ሰዓት ይወርዳል። አንዳንዱ ደግሞ ትንሽ ቆስለውን ደግሞ ሚድንም አለ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወነቢይኩም ዐንደ ሲራጥ የቁል፣ የእናንተ ነቢይ ሲራጥ ጎን ይቆምና ይላሉ። እሳቸው ቀድመው አላፊ እሳቸው ናቸውና አላሁመ ሰሊም ሰሊም፣ አላሁመ ሰሊም ሰሊም ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ያ አላህ እባክህ ኡመቶቼን አድንልኝ እያሉ የእኛ ረሱል ዓለይሂ ሰላቱ ወሰላም እዚያ አደገኛ ቦታ ላይ ሆነው ለኡመታቸው የሚጨነቁ ናቸው። ረሱላችን ዓለይሂ ሰላቱ ወሰላም የኛ ማንነት፣ የኛ ስብዕና፣ የኛ ክብር እሳቸው ሰበብ ናቸው። ምክንያቱ እሳቸው ናቸው። ያለ እሳቸው እኮ የተዋረድን ነበርን። አላሁ ስብሓነሁ ወተዓላ ወኢን ካኑ ሚን ቀብሉ ለፊ ضላሊን ሙቢን ብለዋል እኮ። እነዚያ ነቢዩ ዓለይሂ ሰላቱ ወሰላም የተላኩላቸው ኡማዎች ከዚያ በፊት ድቅድቅ ጨለማ ውስጥ ነበሩ አሉ። ዓድል የተባለን ሊያንሰራፉ፣ ፍትህን ዓለም ላይ ሊያሰራጩ፣ ክብርን ዓለም ላይ ሊያሰራጩ፣ እውነተኝነትን ሊያስተምሩ፣ ሐቅ መጠበቅን ሊያስተምሩ፣ ሰውን ማክበርን ሊያስተምሩ፣ እውነተኛና ጥሩ የሆነ ዓላቃን ግንኙነትን እውነተኛ መዋደድን ሊያስተምሩ፣ እውነተኛ ምስጋናን ሊያስተምሩ የመጡ ነቢይ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ለዚያ ነው ኒዕማ ሲዋልልን ማመስገን እንዳለብን ረሱል ዓለይሂ ሰላቱ ወሰላም ሲያስተምሩን ሰኞ ቀንን ጾመው አላህን አመሰግኑ። ለምንድነው ሰኞን ቀን የሚጾሙት ያሏቸው ጊዜ ዛከ የውሙን ውሊድቱ ፊሂ አሉ። ያ ቀንማ እኔ እኮ የተወለድኩበት ቀን ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይሄ ለኡመታቸው የተሰጠ ትልቅ ጸጋ ነውና ኒዕማ ነውና ረሱላችን ዓለይሂ ሰላቱ ወሰላም አመስግነው አሳዩን። የኛ ረሱል ዓለይሂ ሰላቱ ወሰላም ባስተማሩን መልኩ አላህ እኚህን ውድ ነቢይ ስለሰጠን ጌታችንን ልናመሰግን ነው የተሰባሰብነው። ሰው ሙኩቱን የሚያመጣው፣ ግመሉን የሚያመጣው፣ ከረሜላውንም በየአቅሙ እንደ አላህ በፈቀደለት ልክ የሚለፋው የሚደክመው፣ ገንዘብ የሌለው በጉልበቱ በአቅሙ የሚረዳው ነቢዩን ዓለይሂ ሰላቱ ወሰላም አላህ ሰጥቶን ትልቅ ኒዕማን ስለዋለልን ለቀድ መነ አላሁ ዐለል ሙእሚኒን፣ ቅድም ሼኻችን ሼኽ አዩብ ጠቅሰውታል። አላህ ለሙእሚኖች ትልቅ ውለታን ውሎላቸዋል ስላለ ውለታውን ታዲያ እንዴት እናመስግን፣ በምን መልኩ እናመስግን ብለን ነው የተሰባሰብነው። ረሱልን ዓለይሂ ሰላቱ ወሰላም እንዳሳቸው እንዳስተማሩን አላህ እሳቸውን ስለሰጠን አላህን ማመስገናችን ነቢዩን ዓለይሂ ሰላቱ ወሰላም መከተላችን ነው። የኛ ረሱል ዓለይሂ ሰላቱ ወሰላም ሰውንም እንዴት እንደምናመሰግን ያስተማሩ ነብይ ናቸው ዓለይሂ ሰላቱ ወሰላም። አንድ ጊዜ አንዲት ሴት ልጅ ለነቢዩ ዓለይሂ ሰላቱ ወሰላም ምን አመጣችላቸው? ሩጠብ፣ የተወሰነ የቴምር ፍሬ፣ ገና ቴምር ከመሆኑ በፊት ያለ ደረጃ ነው። እሱንና እንዲሁም ደግሞ ኺያር የሚባል ከኹድረዋቶች ውስጥ ከአትክልቶች ውስጥ አንዱ ኺያር የሚባል ነገር አለ። ያችን አንድ ፍሬና ትንሽ ቴምርን ይዛላቸው ለነቢዩ ዓለይሂ ሰላቱ ወሰላም ሀዲያ አመጣችላቸው። የኛ ነቢይ ዓለይሂ ሰላቱ ወሰላም እንዴት አድርገው እንዳመሰገኗት ታውቃላችሁ? አጠገባቸው ሑልይ ነበር፣ ዘሀበን ወፊዳ፣ ወርቅና ብር ነበረ። አፍሰው መዳፋቸውን የሚሞላ ወርቅና ብር ሰጧት ነቢዩ ዓለይሂ ሰላቱ ወሰላም። መን ለም የሽኩሪ ናሰ ላ የሽኩሪላህ ይባላል። ሰውን የማያመሰግን አላህን ማያመሰግንም ይላሉ። ስለዚህ እኛ እንዲህ ለለፉ ወንድሞቻችን ምስጋና ስናቀርብ አላህ ጥሩ ምንዳ ይስጣችሁ ስንል ይሄ እንግዲህ ጌታችን የዋለልን በእነሱ በኩል የዋለልን ውለታ ስለሆነ በዚያው ጌታችንን አላህን ማመስገናችን ነው። ይሄን ጀማዓ አደራ ምለው ነገር፣ በተለይ ደግሞ ወጣቶችን አደራ ምለው ባሉበት በያዙት መንገድ ላይ በጽናት እንዲቀጥሉ ነው። ያለምንም መብረክረክ ወደ ኋላ ማለት በዒልም እየታገዙ ዒልምን ታጥቀው ዒልምን አጥብቀው፣ ምክንያቱም ያለ ዒልም መንገዱ ጨለማ ነውና የጨለማ ጉዞ ደግሞ ወደ ገደል ነውና የሚሰደው። ዒልምን በደንብ ተምረን በተግባር እያዋልን ይህንን የነቢዩን ዓለይሂ ሰላቱ ወሰላም አደራ እንጠብቅ፣ ለሚመጣው ትውልድ እናስተላልፍ። ራሳችንን በዒልም ካገራን ኢንሻ አላሁ ተዓላ ማንም ሰው ሊበግረን፣ ሊያታልለን፣ ሊያሸንፈን አይችልምና አደራችሁን ለዒልም ጊዜ እንስጥ፣ እንማር። መሻይኾችም ትልልቅ ሰዎችም አባቶችም ከጎናችሁ ናቸው፣ ያግዟችኋል ኢንሻአላህ። አላሁ ተዓላ ሁላችሁንም የተባረካችሁ ያድርጋችሁ። ዱንያ አኺራችሁን ያማረ አላህ ያድርገው። ይህንን መውሊድ ደግሞ በየዓመቱ እየተደጋገመ እያማረ እየደመቀ ይመጣ አላህ ያድርግልን። በሚመጣው ደግሞ በሚቀጥለው ዓመት ከዚህ በሰፋ መልኩ የአገሩ ሰው አንድ ሳይቀር ወንዱም ሴቱም ሳይቀር ኢንሻአላህ መጥቶ የሚያከብርበትን መውሊድ አላህ ያድርግልን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
عليكم صلاة الله على خير البرايا. السلام عليكم سيدي، سلام عليكم محمد سلام عليكم سيدي سلام عليكم صلاة الله على خير البرايا.
السلام عليكم سيدي سلام عليكم صلاة الله على خير البرايا.
محمد بحر الهداية، محمد برق العناية، صلاة الله على خير البرايا.
السلام عليكم سيدي سلام عليكم صلاة الله على خير البرايا.
يا هادي المطايا إلى آخر البرايا، صلاة الله على خير البرايا.
السلام عليكم سيدي سلام عليكم صلاة الله على خير البرايا.
أبشر.
أنت بالهداية قد نلت كل العطايا، صلاة الله على خير البرايا.
السلام عليكم سيدي، سلام عليكم، صلاة الله.
محمد سر الإيجاد، حياة روح الإمداد، صلاة الله على خير البرايا.
السلام عليكم سيدي، سلام عليكم.
تبقي لمثال الأوفى من ذاك سر المصطفى، صلاة الله على خير البرايا.
السلام عليكم سيدي، سلام عليكم، صلاة الله على خير البرايا.
يا سري ويا مدادي، أنت نور الله الهادي، صلاة الله على خير البرايا.
السلام عليكم سيدي، سلام عليكم، صلاة الله على خير البرايا.
حامل راية الأولى سره يسكن قال، صلاة الله على خير البرايا.
السلام عليكم سيدي، سلام عليكم، صلاة الله على خير البرايا.
فقد وكل الأغيار وحزى أسرار الباري، صلاة الله على خير البرايا.
السلام عليكم سيدي، سلام عليكم، صلاة الله على خير البرايا.
وأوبي بالوصال هي غاية الكمال، صلاة الله على خير البرايا.
السلام عليكم سيدي، سلام عليكم، صلاة الله على خير البرايا.
وقد وكل الأغيار وحزى أسرار الباري، صلاة الله على خير البرايا.
السلام عليكم سيدي، سلام عليكم، صلاة الله.
طلع الشمس الهداية شامل الكل العطايا، سيدي سيدي طاب شارع الكون بكل نور وزين، سيدي سيدي على محمد. قال حصبه الفتيح أفاق قلب الرجال، سيدي سيدي. تباشر الكون بكل نور وزين، سيدي سيدي. فانجلى غيم الضلال رواه أهل الكمال، سيدي سيدي على محمد. هاتف بشرى الظهور بقلم ساد النور، سيدي سيدي على محمد. حصل الهنا والمسرور بطول نجم المنى، سيدي سيدي على محمد. فانجلى غيم الضلال رواه أهل الكمال، سيدي سيدي على محمد.
مولد مبارك، كل عام وأنتم بألف خير.